ሰላም ሰላም ልጆችዬ፣ እንዴት ናችሁ? አማን ነው ወይ? ከኔ ጋር እግዚአብሔር ይመስገን ሰላም ሁሉ መልካም ነው። ዱባይ እንግዲህ መጣር ዝናብ በዝናብ እየሆነች ነው። ዛሬ አየሩ እንዲህ ይመስላል። ዝናብ እየዘነበ ነው ያለው። ዛሬ ሶስተኛ ቀኑ ነው። እንግዲህ የሚያቆሙም አይመስልም፣ ይቀጥላል ተብሏል ሜትሮሎጂ ሲናገር ማለት ነው። በዚህ አይነት መልኩ እና በኋላ ግን በኋላ ሄጢጥ ብሎ ይሞላና ማለት ነው። መክፋቱ መከራ ነው ማለት ነው። ጎርፍ በጣም ነው ያለው። አሁን ገና እንደውም እየጀመረ ነው ማለት ነው። በኋላ ደግሞ በጣም ሲዘንብ እንግዲህ የመዳም ቅመም ትገፋለች ውሃው ማለት ነው። ፈጣሪ ብርታት ጥንካሬ ሆነን በራሱ የሚወጣ አይደለም ደግሞ ማለት ነው። ያው በጣም ጠቁሮ ነው ያለው ሰማዩ። ይሄ ገና የሚዘንብ ነው እንግዲህ ለእኛ ስራ ነው። እውነት ለመናገር በጣም ይደብራል ማለት ነው። ያው የሙቀቱም ጊዜ በጣም አስቸጋሪ ነው። የብርዱም ጊዜ አስቸጋሪ ነው። ዝናቡም በጣም አስቸጋሪ ነው። በዛ ላይ በጣም የዚህ ሀገር ዝናብ እንጃ ያስፈራል እንጂ ሲጀመር ማለት ነው። በጣም ነው የሚያስፈራው ሲዘንብ፣ በጣም ጥቁር ብሎ በጣም ያስፈራል ማለት ነው። ድምፁም አብሮ ያስፈራል እንጂ እኔ ደግሞ ጥሎብኝ ዝናብ አልወድም ማለት ነው። ሀገሬ ራሱ ድምፅና ይሄ ነጸብራቁ ካለ በጣም ነው የምፈራው ማለት ነው። ግን ደስ ይላል። ያው ለእኛ ደግሞ ስራ ያበዛብናል ማለት ነው። ቀዝቀዝ ማድረጉ እንዳለ ሆኖ እናላችሁ እንዲህ ነው መንገዱ ሁሉ በቃ በጣም በጎርፍ ይሞላል ማለት ነው። ዘንቦ ሲጨርስ መኪና ራሱ መሄድ አይችልም። ፈረደብሽ የመዳም ቅመም ነው ከዛ በኋላ ማለት ነው። ፈረደብሽ። ዝናብ እየገባ ነው ቤት ውስጥ እና በሩ መዝጋት ግድ ይላል ማለት ነው። እና በኋላ ደግሞ በጣም ከዘነበ በኋላ ታዩታላችሁ ማለት ነው። ዘንቦ ሲያበቃ አሁን ኃይል ጨምሯል። በጣም እየዘነበ ነው ያለው። አሁን ኃይሉን ጨምሮ መጥቷል። እንግዲህ በቃ ጎርፍ በጎርፍ ሊያደርገን ነው፣ ሊያጥለቀልቀው ነው።
ቤት እየገባ ነው። ውሃ ገባ ቤት። ያውላችሁ እንግዲህ ስራ ማለት ይሄ ነው። አሁን እንግዲህ በትንሹ ዘንቦ ውሃ እንደዚህ ከገባ በኋላ የት ድረስ እንደሚተኛ አስቡት። የመዳም ቅመም ተዘጋጂ እንግዲህ ተዘጋጂ ለስራ። ይኸው ውሃተኛ እንግዲህ ጎርፍ ጀምሯል። ገና ይቀጥላል እንግዲህ እያለ ነው እስከ 3 ቀን። ብርታት ጥንካሬ ሆናችሁ ፈጣሪ። የመዳም ቅመሞች ውጭ ብቻ ዘንቦ አያበቃም እኮ ውስጥ ቤት ድረስ ነው የሚገባው። የሚገርመው ማለት ነው። በመስኮትም ሊገባ ይችላል፣ በበርም ሊገባ ይችላል። እና ያንን እንግዲህ መግፋት የማስራ ነው የእኛ የመዳም ቅመሞች። ፈጣሪ ያበርታን ያጠንክረን ነው የሚባለው። ይሁት እንግዲህ መጥቶ ምንጣፉ ስር ደርሷል ማለት ነው። አሁን ቶሎ ብዬ በፎጣ ልጥረገው እንጂ ልገድበው በፎጣ። ያው አሁን ምንጣፉ ይበላሻል። አይ መከራ።
ዛሬ ዝናብ እዩ። ዛሬ እንዴት ነው? ዛሬ ይሄንን ተመልከቱ። የዛሬ ዝናብ ተመልከቱ። Hi hi መቼ ነው የሚያልቀው ይሄ ነገር? ይሄ መቼ ነው የሚያልቀው? ይሁ ይሄን ውሃ